ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች በትምህርት ያገኙትን እውቀት ወደ ተግባር በመቀየር ኢትዮጵያ ወደ እድገት በምታደርገው ጉዞ የበኩላቸውን ኃላፊነት እንዲወጡ አሳሰቡ። በተለያዩ ማረሚያ ቤቶች በጉልበትና ሕጋዊ አሰራርን ባልተከተለ መልኩ ታራሚዎች ከእስር ለመለቀቅ የሚያደርጉት እንቅስቃሴ ፍጹም ተቀባይነት የሌለው መሆኑን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አስታወቀ። በመካከለኛው ምስራቅ ከሁለት አቅጣጫ አለመረጋጋት መኖሩን የተባበሩት መንግስታት ድርጅት አስታወቀ። የሚሉት ዋና ዋናዎቹ ናቸው። አብራችሁን ቆዩ። ፕሬዚዳንት ዶክተር ሙላቱ ተሾመ ከሀገሪቱ ከፍተኛ የትምህርት ተቋማት በዘንድሮ ዓመት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች በትምህርት ያገኙትን እውቀት ወደ ተግባር በመቀየር ኢትዮጵያ ወደ እድገት በምታደርገው ጉዞ የበኩላቸውን ኃላፊነት እንዲወጡ አሳሰቡ። ከከፍተኛ የትምህርት ተቋማት በወርቅ ሜዳሊያ የተመረቁ ተማሪዎችም በብሔራዊ ቤተ መንግስት ከፕሬዚዳንቱ ጋር ውይይት አድርገዋል። ተመራቂዎቹም ከውይይቱ በኋላም ብሔራዊ ቤተ መንግስቱን ጎብኝተዋል። ብሩክ ተስፋዬ ተጨማሪ አለው።
ቁጥራቸው ወደ 400 የሚጠጋ ከሁሉም የሀገሪቱ ከፍተኛ የትምህርት ተቋማት በወርቅ ሜዳሊያ ትምህርታቸውን ያጠናቀቁ ተማሪዎች ከፕሬዝደንት ዶክተር ሙላቱ ተሾመ ጋር በብሔራዊ ቤተ መንግስት በዚህ በዙፋን አዳራሽ ተወያይተዋል። ፕሬዝደንት ዶክተር ሙላቱ ተሾመ ለተመራቂዎቹ ለቀጣይ የህይወት ጉዟቸው ስንቅ ይሆናል ያሉትን ከህይወት የልምድ ባህር ጨልፈው ከሳይንስ ማህደር አጣቅሰው አደራ ካዘለ መልእክት ጋር ሀሳብን አካፍለዋቸዋል።
በትምህርት የገበያችሁትን እውቀት በተጨባጭ ወደ ስራ ተግባር መለወጥ አለባችሁ። ትምህርት የዓለምን በር የምንከፍትበት ቁልፍ መሳሪያ ነው። የወሰዳችሁት ዲግሪም ሆነ የወርቅ ሜዳሊያ እንደ የዓለም በር መክፈቻ ቁልፍ ቁጠሩት እንጂ ጌጥ አይደለም። ጌጥ ከሆነ ጥሩ አይመጣም፣ ያሰንፋችኋል። መማር ለማወቅ ብቻ ሳይሆን በትምህርት የተገበየውን እውቀት ተጠቅሞ ራሳችሁን ለመለወጥ አገርን እና ሕዝብን ለመጥቀም በመሆኑም አገራችሁ ከእናንተ ብዙ ትጠብቃለች። አገራችሁ ከእናንተ የምትጠብቀውን ኃላፊነትና ግዳጅ ለመወጣት ራሳችሁን ማዘጋጀት የግድ ይላል።
ፕሬዚደንት ዶክተር ሙላቱ ተሾመ ተመራቂዎቹ የህዝባቸውን ችግር ለመፍታት ከታች መጀመር እንዳለባቸው ገልጸዋል።
በትልልቅ ከተማ ብቻ ሳይሆን ችግሮች ወዳሉበት ሕዝባችሁ እናንተ ወደሚፈልግበት ሄዳችሁ ብታዩ፣ ችግሩን ብታዩ የሀገራችሁን ችግር ለማቃለልም ራሳችሁን ደግሞ ጠንካራ አድርጎ ለማውጣትም ይጠቅማል።
ከገለጻና ውይይቱ በኋላም ተማሪዎቹ ቤተ መንግስቱን ጎብኝተዋል። ያነጋገርናቸው ተማሪዎች በብሔራዊ ቤተ መንግስት በነበራቸው ቆይታ ደስተኞች እንደሆኑ፣ በእነሱም ዘንድ ሆነ ለእነሱ የተደረገውን ለሚመለከቱ ይበልጥ መነሳሳትን የሚፈጠርና ሀገራዊ ኃላፊነትን ለመወጣት የሚያበቃ ነው ይላሉ።
አሁን እዚህ ላይ ቆሜ የተሰማኝ ለመግለጽ እንኳን በጣም እየከበደኝ ነውና ያው እኛ በጣም ተደስተናል። ልክ አሁን ኢትዮጵያ ውስጥ ያለው ይሄ የህብረተሰባዊ ንቅናቄ በተለይ ትምህርት ጥራቱ እየወደቀበት ባለበት ላይ እንደዚህ አይነት ማምጣቱ ደግሞ ትምህርት ጥራቱ እንዲነሳ ተመልሶ እንዲያለመልም ያደርጋል ብዬ አስባለሁ። ምክንያቱም ከታች የመጣለ ተማሪ እኛን አይቶ እኛ ዛሬ 400 ነን፣ ነገ ደግሞ የሚመጣ ደግሞ 4000 ሆኖ 40,000 ሆኖ ነው የሚመጣው። እኛ 100 ሚሊዮን በላይ ከ100 ሚሊዮን ህዝብ በላይ ነን ያለ ነው እና ይሄ አንዱ የትምህርት ጥራት እንዲሳካ እና ይሄ እኔ በራሴ እንደ ትምህርት ፖሊሲ amendment አድርጌ ነው የሚወስደው። ምክንያቱም ከዚህ በፊት እንዳልነበረም ከመንግስት ትልቅ እርዳታ ተሰጥቶናል። ስለዚህ ይህንን እርዳታ ደግሞ ሌት ከቀን መትጋት ይኖርብናል። እኛ ውስጥ የተደበቀ በጣም እምቅ እውቀት አለ። እኛ ያልተጠራን ወርቆች ነን። ስለዚህ ያን ደግሞ ማጣራት ደግሞ እኛ ስራ ነው።
መበረታታት እንዲሁም ደግሞ ለእውቀት value ወይም ዋጋ ሲሰጠው ማየት እኛም ደስ ይለናል። ለወደፊቱም ደግሞ የበለጠ እንድንሰራ ያነሳሳናል። ክቡር ፕሬዚዳንቱ እንደተናገሩት ብዙ ምክሮችን መክረውናል።
ከራሳቸው ተሞክሮ አካፍለውናል። ይሄ ደግሞ ለእኛም ብቻ ሳይሆን ይህንን ለሚመለከተው ለኢትዮጵያ ሕዝብ እንዲሁም ደግሞ ቤት ለሚጠብቁን እህቶቻችን እና ወንድሞቻችን፣ ትናናሽ እህቶቻችን ወንድሞቻችን ታላቅ መበረታታትና inspiration ይፈጥራል ብዬ አስባለሁ። እንግዲህ የተማርነው ዝም ብሎ ነገር ሁሉ በ theory እንዲቀር አይደለም፣ ወደ ተግባር ለውጠነው ህብረተሰቡንም ለመጥቀም ነው። እናም ይህንን ደግሞ ለማድረግ ሁላችንም እዚህ የተገኘነው ዝግጁ ነን ብዬ አስባለሁ። ምክንያቱም ሰው ገና ካሁኑ በውስጡ fire ነው ያለው፣ ውስጡ መነሳሳት፣ inspiration፣ እውቅናው ራሱ ለብቻው ለብቻው አስደስቶናል። ሌላ ነገርም አንጠብቅም። ምክንያቱም ይሄ ራሱ አንድ ትልቅ ነገር ነው። One step forward ነው ብዬ ነው ማስበው ለመጪው generation ማለት ነው።
ከቤተ መንግስቱ ባገኘነው መረጃ መሰረት ተመራቂዎቹ ከፕሬዝደንቱ ጋር ውይይት ያካሄዱበት ዙፋን የተሰኘው አዳራሽ አጼ ኃይለሥላሴ 80ኛ ዓመት የልደት በዓላቸውን ሲያከብሩ የተመረቀ ነው።
ከከፍተኛ ትምህርት ተቋማት በሜዳሊያ የተመረቁት ተማሪዎችም በሀገራቸው የሚገኙ የኢንዱስትሪ ፓርኮች ያላቸውን ግንዛቤ የሚያሳድግ የምክክር መድረክም ተካሂዷል። ተማሪዎቹ ከኢንዱስትሪ ፓርኮች አንዱ በሆነው በቦሌ ለሚ ኢንዱስትሪ ፓርክ ተገኝተውም ጉብኝት አድርገዋል። ኮሰም ብርሃኑ ተጨማሪ አለው።
በሀገሪቱ ከሚገኙ ከተለያዩ ከፍተኛ የትምህርት ተቋማት በተለያዩ የትምህርት ዘርፎች ከፍተኛ ውጤት ያመጡና በሜዳሊያ የተሸለሙ 400 ተማሪዎች በሀገሪቱ ስለሚገኙ የኢንዱስትሪ ፓርኮች ያላቸውን ግንዛቤ ለማሳደግ የሚረዳ የምክክር መድረክ ተካሂዷል። በመድረኩም ስለ ኢንዱስትሪ ፓርኮች ገለጻ የተደረገ ሲሆን ውይይቶችም ተደርጎባቸዋል።
አራት ኢንዱስትሪ ፓርኮች ወደ ስራ ገብተዋል። ሌሎቹ ግን በ construction ውስጥ ነው ያሉት። Almost መስከረም ላይ ደግሞ አንዳንድ የሚመረቁ ይኖራሉ ከዚህ መሀል። ስለዚህ እነዚህን 15 ኢንዱስትሪ ፓርኮች እንደ መንግስት ኃላፊነቱን ወስዶ መንግስት እየሰራ ይገኛል።
ለሁሉም ክልሎች fairly distribute መደረግ ያለባቸው ይመስለኛል። እና አሁን እንዳየነው የሆነ ቦታ ላይ saturated የሆኑ፣ centralized የሆኑ ያሉ ይመስላሉና ሌሎችም ክልሎች እንዲደርሳቸው ምን አይነት ስራ እንሰራለን ብላችሁ ትጠብቃላችሁ? ምን
Infrastructure በሌለበት ቦታ ላይ ኢንዱስትሪ ፓርክ መልማት አይችልም። ሁለተኛው በተቻለ መጠን ከተሞች ባሉበት አካባቢ መቅረብ አለበት። ይሄ የ international መስፈርት ነው። በከተሞች አካባቢ መቅረብ አለበት። ይሄ ለምንድን ነው? ከውሃ አቅርቦት፣ ከ infrastructure ኡ፣ ከሰራተኛ አቅርቦት ጋር ስለሚያያዝ ማለት ነው። በቅርቡ አሶሳና ሰመራ ላይ እንጀምራለን። የቀሩ ቦታዎች ምንድን ናቸው የሚለውን እየሰፋ ይመጣል ብላችሁ አስቡት። Infrastructure ኡ እየተጠናከረ
በሀገራችን ውስጥ ኢንቨስተሮች ሲመጡ እንደ ጥሩ investment attraction የምንጠቀምበት cheap labor ነው። Cheap labor አለ፣ እውነት ነው፣ እንስማማለን። ግን ብዙ ፋብሪካዎች ውስጥ፣ ብዙ ድርጅቶች ውስጥ የሰራተኞች መብት በምንም ሲከበር አናይም። እኔ በሁሉም ረገድ የሰራተኞችን መብት እና ጥቅም ከማስከበር አኳያ በእናንተ በኩል እየተሰራ ያለው ነገር ምን ይመስላል?
ርካሽ የሰው ጉልበት የለም አለ። የሰው ጉልበት የሚባል ነገር ርካሽ የለም። ሊሰለጥን የሚችል ለሰፊ የሰው ጉልበት የስራ ኃይል እንዳለን ታሳቢ ብናደርግ፣ ምርታማነት ጋር ተያይዞ የሚከፈለው ደሞዝ አነስተኛ በመሆኑ ከሰራተኞች ፍላጎት አንጻር በጣም ትልልቅ በጣም challenging ነገሮች አሉ። እሱ በሂደት እየተፈታ እንደሚሄድ ታሳቢ ብታደርጉልን።
በተጨባጭ በሀገሪቱ ያለውን የኢንዱስትሪ ፓርኮች ሁኔታንም ለማየት በቦሌ ለሚ የኢንዱስትሪ ፓርክ ጉብኝት ያደረጉ ሲሆን ወጣቶቹም ያላቸውን አስተያየት ለኢቲቪ ተናግረዋል።
እንደምናየው ብዙ የኢትዮጵያውያንን የሚያሳትፍ ነው። በትንሽ ትምህርት ደረጃ ያሉትም ትልቆችንም የሚያሳትፍ ነው እና በጣም ሀሪፍ ነገር ነው ያየሁት። ኤክስፖርት እንዲጨምር ለሀገራችን እድገት በጣም ሀሪፍ ነገር ነው።
ሀገራችን ላይ ከፍተኛ የሆነ የኢንዱስትሪ መስፋፋት አለ። ይሄ ግን በቂ አይደለም። በይበልጥ እንደምናየው የቴክስታይል ፋብሪካ የተለያዩ ስራዎችን እየሰራ ነው ያለው። ወደ ውጭ ኤክስፖርት የሚደረጉ ነገሮች አሉ። በይበልጥ ደግሞ እነዚህ ነገሮች እንዴት ነው ማድረግ ያለባቸው የሚሉትን ነገሮች በሚገባ ከነሱ ግብአት አግኝተናል ማለት ነው። የተሻለ ነገሮችን አይቼበታለሁኝ።
ይህ በቦሌ ለሚ ኢንዱስትሪያል ፓርክ የሚገኝ ሺንቲያስ ኢቲፒ ጋርመንት የተሰኘ ጨርቅ አምራች የኮሪያ ኩባንያ ነው። በኩባንያ ውስጥ ከ4200 ያላነሱ ሰራተኞች ሲኖሩ ከዚህ ውስጥም 3600 የሚያህሉት ሴቶች ናቸው። ኩባንያው ወደ ውጪ በሚልካቸው የተለያዩ የጨርቅ ምርቶችም ከ400 ሺህ የአሜሪካን ዶላር ያላነሰ የውጭ ምንዛሬ ለሀገሪቱ ያስገኛል። ለኢቲቪ ኮሰም ብርሃኑ ቦሌ ለሚ ኢንዱስትሪያል ፓርክ አዲስ አበባ።
በአማራ ክልል ሶስት ማረሚያ ቤቶች በተነሳ ቃጠሎ ምክንያት የተፈጠረው ግርግር በሰውና በንብረት ላይ ጉዳት መድረሱን የክልሉ መንግስት አስታወቀ። የክልሉ ኮሚኒኬሽን ጉዳይ ጽሕፈት ቤት በሰጠው መግለጫ በክልሉ ሲሰጥ የቆየው የይቅርታ አሰጣጥና በቅርቡ በሀገሪቱ የጸደቀው የምህረት አዋጅ ለቃጠሎና ግርግሩ መነሻ ምክንያት ናቸው ተብሏል። ማረሚያ ቤቶቹ ዜጎች ሰብአዊና ዲሞክራሲያዊ መብቶቻቸው ተከብረው ታርመው የሚወጡበትና ሀገሪቱ ባወጀቻቸው የይቅርታና የምህረት አዋጆች ተጠቃሚ የሚሆኑበት እንዲሆንም ታራሚዎችም የጸጥታ አካላትና ህብረተሰቡ በጋራ ሊሰሩ ይገባል ብለዋል። በሸዋሮቢት ማረሚያ ቤት ዛሬ ከቀኑ 9 ሰዓት ጀምሮ ተከታታይ የተኩስ ድምፅ መሰማቱን የአካባቢው ነዋሪዎች ለኢቲቪ በስልክ አድርሰውናል። ያሉንን እንከታተል እስቲ።
ከተጀመረ 9 ሰዓት አካባቢ እስካሁን ድረስ አላቋረጠም። የታራሚውም ይጮሃል። ዙሪያውን ግን ያው ጠባቂዎች ያው military የለበሱት ያው ሲቪል የለበሱት እንዲወጡ ተደርገዋል፣ ያው እንዳይቀላቀሉ ተብሎ። Military የለበሱት ግን ያው እዛው ጥበቃ ላይ ናቸው። ዙሪያውን እየተኮሱ ነው ያለው። ግን ውስጥ አሁን ቤት እያፈራረሱ ነው ያሉት። አጥር እያፈራረሱ ነው ያሉት። ድንጋይም ከማረሚያ ፖሊሶች የተመቱ አሉ ይባላል። ሕክምና ውስጥ የገቡ አሉ። በድንጋይ ተወርውረው እያፈራረሱ የሚያቃጥሉት የሚያቃጥላሉ። እነሱንም ለመከላከል ደግሞ አስለቃሽ ጭስም እየተኮሱ ይመስለኛል። ግን አሁንም ድረስ ተኩሱ አልተቋረጠም። ያው ይጮሃሉ፣ ዙሪያውን እንትን ይላል ህዝቡ። ያው ዞሮ ዞሮ በርቀት ነው ዝም ብሎ የሚያዳምጠው የሚያየው፣ ህዝቡ መዛ መጠጋትም አይችልም። እና ይህን ይመስላል። ከዚህ ከማረሚያ ፖሊሶችም ሲነግሩኝ ይህንን ነው የሚሉት። ያው እነዛ አብረው ያው ምህረት ያልተደረገላቸው ናቸው ረብሻውን አስነሱት የሚባለው። የታችኛውና የላይኛውን የጥበቃ ክፍል አለ መሰለኝ የእስረኛ እንትንም ያንን ለማፈራረስ በጣም ይታገላሉ። ዙሪያውን ሲከላከሏቸው ያው ጩኸቱም አለ። ያው እንደዚህ ይመስላል እስካሁን ድረስ ያለው።
በአዲስ አበባ በቂሊንጦ ማረሚያ ቤት የሚገኙ የህግ ታራሚዎች በቅርቡ የህዝብ ተወካዮች ምክር ቤት ያጸደቀው የምህረት አዋጅ ስር እየተካተትን ከእስር ልንለቀቅ ይገባል ሲሉ ጠየቁ። ታራሚዎቹ ጥያቄያቸውን ለማሰማትም የምግብ ማቆም አድማ አድርገዋል። አዲስ ዓለም ተሾመ ዝርዝር አላት።
በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀውን የምህረት አዋጅን ተከትሎ እንግዲህ በተለያዩ ማረሚያ ቤቶች የተለያዩ ተቃውሞዎች እንዲሁም ደግሞ አለመረጋጋቶች እየተስተዋሉ ነው የሚገኙት። አሁን የምንገኘው በአዲስ አበባ ከተማ በቂሊንጦ ማረሚያ ቤት ነው የምንገኘው። እዚህ ማረሚያ ቤት እንግዲህ ታራሚዎች ከጠዋት ጀምሮ ማለት ነው የምግብ አድማና እንዲሁም ፍርድ ቤት ያለመሄድና ከቤተሰቦቻቸው ጋር ያለመገናኘት አድማ እያደረጉ ነው የሚገኙት። እንዳነጋገርናቸው ከሆነ እንግዲህ በምህረት አዋጁ ላይ ከዚህ ቀደም ተካቶ የነበረው አሁን ግን እናንተን አይመለከታችሁም ተብለናል፣ ፍትህም እያገኘን አይደለም ይላሉ።
የገባሁትን case ደግሞ በሽብር ተብዬ ነው እዚህ ውስጥ ያለሁት። አንደኛ ተከሳሽ ይወጣል፣ ሁለተኛ ተከሳሽ አንድ አንቀጽ ውስጥ ሆኖ አይወጣም። ይሄ ራሱ እኛ በፍጹም በሽብር የሚመለከተው ይሄ አዋጅ እኛን አይመለከትም። የምሳሌ እኛ መንግስት አዋጁን አውጥቶ እኛን ድርጅት ነፃ አውጥቷል። ካሁን በኋላ በኦነግ ነው ተከሰስኩት። አሁን ኦነግ ካሁን በኋላ ሽብር አይደለም ከተባለ ሁላችን በነፃ መለቀቅ አለብን።
ስሜ በለጠ ዘለለው እባላለሁኝ። የተከሰስኩት በሙስና ወንጀል ነው። የገባሁት ሐምሌ 18 2009 ነው። ዛሬም በሉት በዚች 2 ቀን ውስጥ ገንዘብና ወገን ያላቸው ከመካከላችን እየተቋረጠ እየወጣላቸው ነው።
ታራሚዎቹ ይህም ቢሉም በማረሚያ ቤቱ አስተዳደር ተወካይ ምክትል ኦፊሰር አድማሱ አቤልነህ እንደሚሉት ታራሚዎቹ አሁን ያነሱት ጥያቄ በማረሚያ ቤቱ የማይመለስ ነው።
የኛ ኃላፊነት ባደራ የተሰጡንን እስረኞች መሰረታዊ ፍላጎታቸውን ማሟላት ቢያንስ መጠበቅ ነው ስራችን። ስንጠብቅም አግባብ ባለው ሁኔታ እንጂ አሁን ሰብአዊ መብታቸውን አነካም። በርካታ መሰረታዊ የሆኑ ስራዎችን ሰርተናል። አሁን እኛ
ስለዚህ አሁን እነሱ እያነሱት ያለው ጥያቄ እናንተን አይመለከትም ማለት ነው።
ይህ ከኛ ጋር የተያያዘ አይደለም። እነሱ መፈታት አለብን፣ የምህረት አዋጁ ግልጽ አይደለም ነው የሚሉት። ይህን ደግሞ ዛሬ በሰፊው በርካታ ኮሚቴዎች ወጥተው የተነገራቸው ሁኔታዎች አሉ። ግልጽ ይሆንላቸዋል።
ስለዚህ እሱ እናንተን አይመለከትም።
እኛን አይመለከትንም።
ከዚህ በተጨማሪም እንግዲህ በማረሚያ ቤት ውስጥ ታራሚዎች የሚያድሩባቸው ስፍራዎች ፍራሾችንም ጨምሮ ምቹ አለመሆናቸውን ታራሚዎቹ ነግሮናል። እኛም እንግዲህ ለመታዘብ ችለናል። አብዛኞቹ ፍራሽ ናቸው እዚህ የምንገኝበት ክፍል ውስጥ ያሉት። ይህም ደግሞ ያረጁና ጽዳትም የሌላቸው መሆናቸውንም እነሱም ነግረውናል፣ እኛም አይተናል። በተጨማሪም ደግሞ እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችም ከሌሎቹ ታራሚዎች ጋር አንድ ላይ መሆናቸውንም አይተናል።
የመጠለያ ጉዳይ በብዛት አልጋም የገባ አልጋዎች አሉ። ፍራሾችም normally አዲስ ፍራሾች ናቸው ያሉ። ምናልባት አሮጌ ፍራሽ አሉ የሚባል ካለ እሱን ነገውኑ ማስተካከል የምንችልበት ሁኔታ እንፈጽማለን። ይህ ከእድሜያቸው ጋር ተያይዞ ያለው እሱን እንዲያውም ሰሞኑንም እየተወያየን ነው እኛ።
ስለዚህ ልክ ነው ማለት ነው።
በብዛት የእድሜ ገደባቸውን የሚለይ ነገር አይደለም አሁን ያለው።
በፌዴራል ጠቅላይ አቃቢ ሕግ ቅሬታቸውን ለማሰማት ሄደው ያገኘናቸው የታራሚ ቤተሰቦች በበኩላቸው ለታራሚዎቹ ምግብ ለማስገባት አልቻልንም፣ በአንድ መዝገብ ላይ ሆነው የተከሰሱ ታራሚዎችም እኩል ፍትህ እያገኙ አይደለም ይላሉ።
እዛ ምን ውስጥ ምን እየተደረገ እንደሆነ ምንም የምናውቀው ነገር የለም። ምግብ መስጠት አንችሉም። በሽተኛ ሰዎች አሉ እዛ ምግብ ማግኘት ያለባቸው መድኃኒት፣ ስኳር በሽተኞች፣ ደም ግፊት ያለባቸው ሰዎች እኛ ምንም ማግኘት ማየትም አልቻልንም። ቤተሰቦቻችንም በቃ ያው አንድ መዝገብ ላይ ያሉ ሰዎች ሶስት ሰዎች ይፈታሉ፣ ሁለት ሰዎች ይፈታሉ። ሌሎቹ ለምንድን ነው የሚቀሩት? አንድ መዝገብ ከሆነ ለምንድን ነው የሌሎቹ ሰዎች ችግር የማይታይላቸው? ለምንድን ነው ሰው ተነጥሎ የሚፈታው?
አሁን ለምሳሌ በአንድ ክስ ላይ ተቋርጦ የኔ ባለቤት አሁን ቀርቷል።
በተለያዩ ማረሚያ ቤቶች በጉልበትና ሕጋዊ አሰራርን ባልተከተለ መልኩ ታራሚዎች ከእስር ለመለቀቅ የሚያደርጉት እንቅስቃሴ ፍጹም ተቀባይነት የሌለው መሆኑን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት አስታወቀ። የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎንፌ በሰጡት መግለጫ መንግስት የሕግ የበላይነትን የማስከበር ጉዳይ ላይ አይደራደርም ብለዋል። በሀገሪቱ የዲሞክራሲ ስርዓቱን ለማጠናከርና ሰብአዊ መብት አያያዝ ላይ የነበሩ ችግሮችን ለማሻሻል የተለያዩ ተግባራት እያከናወነ መሆኑን የተናገሩት አቶ ካሳሁን፣ ይሁን እንጂ ሰሞኑን በተለያዩ ማረሚያ ቤቶች በምህረት አዋጅ አልተካተትንም በሚል የተከሰቱ ችግሮች ሕጋዊነት የሌላቸው ናቸው ሲሉ ገልጸዋል።
በአንዳንድ የሀገራችን ማረሚያ ቤቶች በሕግ ታራሚዎች አማካይነት አንዳንድ ጥፋት ስራዎች እየተስተዋሉ ነው ያሉት። ትናንትና በደብረ ማርቆስ፣ ዛሬ በወልዲያና በፍኖተ ሰላም ሕግን ያልተከተሉ፣ ሕጋዊ የአሰራር ስርዓቱን ጥሶ ለመውጣትና ያልተፈቀደላቸውን የምህረትና የይቅርታ አዋጅ ተጠቃሚ ለመሆን የሚደረጉ ሙከራዎች በፍጹም ተቀባይነት የላቸውም። ትክክለኛ አካሄድም አይደሉም። ሌላ መንግስት በጊዜ የለኝም ቅኝትና ስሜት እየፈጸማቸው ያላቸውን ስራዎችም ጭምር ወደ ኋላ የሚጎትቱ እንደሆኑ ታሳቢ ተደርጎ መላው የህግ ታራሚ በህጉና በአሰራሩ ህጉ በሚፈቅደው አግባብ የማይስተናገዱ ከሆነ የእርምት ጊዜያቸውን ጨርሶ የሚወጡበት፣ እዛ ውስጥ ያለውን የአሰራር ስርዓት አሻሽሎ እንደ ከዚህ በፊቱ ይስተዋሉ የነበሩ የሰብአዊ መብት ጥሰቶች ሳይከናወኑ ማረሚያ ቤቶቻችን ሰው በስነ ልቦናም በሞራልም መማር የሚገባውን እርምት ወስዶ የሚወጣበት እንዲሆን መንግስት አበክሮ ይሰራል።
ይህም አሁን የተጀመረውን የሰላም፣ የዲሞክራሲና የአንድነት ጉዞ የሚያደናቅፍ ተግባር በመሆኑ ህብረተሰቡ ሊከላከለው ይገባልም ብለዋል።
በአዲስ አበባ በቂሊንጦና ቃሊቲ የሚሰሙ ጩኸቶችና ማረሚያ ቤቱን የማወክ ተግባራት ተቀባይነት የሌላቸው መሆኑ ታውቆ ታራሚው ሕግና ስርዓትን አክብሮ መንቀሳቀስ እንደሚገባው በመንግስት በኩል ለማሳሰብ እንፈልጋለን። በአርባ ምንጭም በተመሳሳይ ማረሚያ ቤት ውስጥ የሚገኘውን ክሊኒክ ላይ ጉዳት የማድረስ ዝንባሌዎች ተስተውለዋል። እነኚህ ሁሉ አካባቢዎች ተደምረው ሲታዩ የያዝነውን የሰላም፣ የዲሞክራሲ፣ የፍቅር፣ የመደመር፣ የአንድነት ጉዟችንን የሚያደናቅፉ መሆናቸው ታውቆ መላው ህብረተሰብ የራሱን አስተዋጽኦ ማበርከት ይኖርበታል። ታራሚውም በተረጋጋና በሰከነ መልኩ ጉዳዩን በእርጋታ ማየት እንዳለበት መንግስት ሊያሳስብ ይወዳል።
በተለያዩ ማረሚያ ቤቶች የተፈጠሩ ችግሮችም አሁን ላይ ወደ መረጋጋት እየተመለሱ መሆኑን የተናገሩት ሚኒስትር ዴኤታው በቀጣይም በሌሎች ማረሚያ ቤቶች ተመሳሳይ ችግሮች እንዳይከሰቱ የሚመለከታቸው አካላት የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። ዘገባው የሪፖርተራችን ፌቨን ተሾመ ነው። በተመሳሳይ የምህረት አዋጁን በተመለከተ ማብራሪያ በፌዴራል ጠቅላይ አቃቤ ሕግ የሕግ ጥናት ማርቀቅና ማስረጽ ዳይሬክቶሬት ዳይሬክተር አቶ በላይሁን ይርጋ የምህረት አዋጁ ያካተተው የተወሰኑ የወንጀል አይነቶችን መሆኑን ተናግረዋል።
በተወሰኑ የወንጀል አይነቶች ላይ ነው ምህረት የተሰጠው። በዋናነት 12 የወንጀል አይነቶችና የሽብር አዋጁ አዋጅ ቁጥር 652 የሽብር አዋጁ ሙሉ በሙሉ በተለይ በእጃቸው የሰው ነፍስ ጠፍቶ አሁን በሂደት ላይ በክርክር ላይ ወይም ደግሞ በክስ ላይ የማይገኙትን ከሚገኙት ውጭ ያሉትን ሌሎች በሙሉ በምህረት ተጠቃሚ እንዲሆኑ ተደርጓል። ከዛ ውጭ የአስቸኳይ ጊዜ አዋጅ ቁጥር 1 እና ቁጥር 2 በ2009 እና በ2010 የጸደቁት አሉ። በእነዛ ጋር ተያይዞ በቁጥጥር ስር ያሉ፣ የተጠረጠሩ፣ የተፈረደባቸውና በተለያየ ደረጃ ላይ የሚገኙ ሰዎችም እንዲሁም ምህረት ተደርጎላቸዋል።
ግልጽነት ለመፍጠር ስራዎች መሰራታቸውን የገለጹት ዳይሬክተሩ ችግሩ ሙሉ በሙሉ ግልጽነት ካለመፍጠር ጋር የተያያዘ ነው ተብሎ ሊወሰድ አይችልም ብለዋል።
የግልጽነት ችግር ነው ብሎ ሙሉ ለሙሉ መውሰድ አይቻልም። ምክንያቱም በፌዴራል ጠቅላይ አቃቢ ኮሚቴዎችን በማዋቀር በየማረሚያ ቤቱ እየሄዱ በእነዚህ ጉዳዮች ላይ ግንዛቤ እንዲፈጠር የማድረግ ስራ ሲሰራ ቆይቷል። የሚመለከታቸውን አካላት እንደ ኮሚቴ ከጠቅላይ አቃቢ ሕግ ያሉ አመራሮች እንዲመሩት በማድረግ በሁሉም ማረሚያ ቤቶች በፌዴራል ጠቅላይ አቃቢ ሕግ ስር የሚገኙ ከፍተኛ አመራሮች ይህንን ግንዛቤ ለመፍጠር ጥረት አድርገዋል፣ ሄደዋል፣ ትምህርትም ሰጥተዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አሜሪካ ሲያቀኑ ደማቅ አቀባበል ለማድረግ እየተዘጋጁ መሆኑን በአሜሪካ የሚገኙ የኢትዮጵያውያን ገለጹ። ለአቀባበሉም የሃይማኖት አባቶችም እያስተባበሩ ይገኛሉ። ንጋት በቃና አነጋግራቸዋለች። አስተያየታቸውን እንደሚከተለው ይቀርባል። የሃይማኖት አባቶቹ
ክቡር ጠቅላይ ሚኒስትር በዚህ ስልጣን ከመጡበት ጊዜ ጀምሮ ለሀገራችን እያደረጉ ያሉት በጎ ስራ ሁሉ በሁላችንም ሕሊና ውስጥ የተቀመጠ ታላቅ ውለታና ስጦታም ጭምር ስለሆነ በታላቅ ክብርና አድናቆት ለመቀበል ሁላችንም በየአጥቢያ አብያተ ክርስቲያናቱም ህዝቡ በነቂስ እንዲወጣ በተለያዩ ፕሮግራሞች እንዳሏቸው ተነግሮናል። እኛም በብፁዓን አባቶች ደረጃ ፕሮግራም አለን ከእሳቸው ጋር የምንገናኝበት እና ስለዚህ በአጠቃላይ ከፍተኛ የሆነ ዝግጅት እየተደረገ ነው።
ተደምረን በዛች ሀገር ውስጥ እውቀት ያለው በእውቀቱ፣ ክህሎት ያለው በክህሎቱ፣ እንደዚሁም ደግሞ ገንዘብም ያለው በገንዘቡ በዛች ሀገር ውስጥ አላህ ስብሓንሁ ወተዓላ የሰጠንን አሻራ ለማድረስ ዝግጁ መሆናችንንና ጠቅላይ ሚኒስትራችንን ተቀብለን በአግባቡ የሚገባውን አክብሮት አድርገን በአግባቡ ለመሸኘት ህዝበ ሙስሊሙ የተዘጋጀ ነው። እንግዲህ ይሄ ነው የሚመስለው ዝግጅታችን።
እንደ ግልም በአጠቃላይ ወንጌላውያን አብያተ ክርስቲያናትም የምንሰብከውን በተግባር ስላየን በጣም ደስ ብሎናል። ክብር ለእግዚአብሔር ይሁን። በጣም በጣም በጉጉት ነው የምንጠብቀው። በጣም በጣም እየጠበቅን ነው።
በተመሳሳይ በአሜሪካ በተለያዩ ግዛቶች የሚኖሩ ኢትዮጵያውያን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሚደረገውን ውይይት በጉጉት እየጠበቁ እንደሚገኙ ገልጸዋል። እንደሚከተለው ይቀርባል። ይሄም
አጠቃላይ በዓለም ያደነቀው የተጨበጨበለት መሪያችን ሲመጣ ሆ ብለን ለመቀበል የአካባቢው ልጆች፣ የኢትዮጵያ ወዳጆች እየጠበቅነው ነው። እኛም በአቅማችን የሚመጣውን ትራፊክ ለማስተናገድ ready ነን። ታሪካዊ ጉብኝት እንደሚሆን፣ ሰላምን promote የሚያደርግ መሪ ስለመጣልን አብረነው ለመሰለፍ ዝግጁ ነው።
እዚህ በመምጣታቸውን ብቻ ሳይሆን አጠቃላይ ኢትዮጵያ ውስጥ ባመጡት ለውጥ እጅግ በጣም ደስተኛ ነኝ። ብዙ ሰው እኔም ብቻ ሳይሆን ሁላችንም እናወራለን በግል በጣም ደስተኛ ነኝ። ብዙ ሰው በጉጉት እየጠበቃቸው ነው። አዳዲስ ሀሳቦችን ያመጣሉ ብዬ አስባለሁ።
ይሄ ራሱ ታሪካዊ ነው። መደመር፣ ሁለት ሀገሮች ሲደመሩ ማየት በህይወት ትልቅ ትርጉም አለው ለእኔ። ዶክተር አብይ ምንም የምገልጸው ነገር የለኝም የእውነት ለመናገር። Look፣ ይሄ የራሴ እንትን ነው።
ምርጫችን መደመር፣
ምርጫችን መደመር ነው። እኔም ተደምሬያለሁ።
እኛ እድለኞች ነን። አንደኛ መሪያችን busy ያደርገን፣ ሁለተኛ ደስ የሚል መሪ ይኖረል እና በጣም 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 ምርጥና ቆንጆ ነገር ላይ ነን ያለ ነው። እያተምን እንግዲህ እያከፋፈለ ነው በየሱቆቹ።
አሁን ያለው ነገር ያለው ድባብ እጅግ በጣም ደስ ይላል። ሰው ዶክተር አብይን ለመቀበል ብዙ ዝግጅት አድርገዋል። ከምልሽ በላይ፣ በቃላት ከምገልጸው በላይ ማለት ነው። እንደ እድል ሆኖ እኔ የምሰራው ሆቴል ውስጥ ነው እና ብዙ ሰዎች ለምሳሌ ማስታወስ እችላለሁ፣ ከአትላንታ ጆርጂያ ሁሉ እየደወሉ room ያዙልን፣ እንዴት አድርገን ነው፣ I mean የአልጋውስ ጉዳይ እንዴት ነው፣ እንዴትስ ነው፣ ቦታውስ ይበቃናል ወይ የሚለው ነገር አለ። እርግጠኛ ሆኜ የምነግርሽ በዲሲ ብቻ አይደለም፣ በዋሽንግተን ዲሲ ብቻ አይደለም፣ ሜሪላንድና አጎራባች state ላይ የሚኖሩት ኢትዮጵያኖች ሁሉ ዶክተር አብይን ለመቀበል ዝግጅታቸውን አጠናቀው በጉጉት ቀናቶችን እየጠበቁ እንደሚገኙ ሙሉ መረጃ አለኝ።
ከ East Coast በጠቅላላ ከቦስተን እስከ ማያሚ ድረስ የሚመጣው ህዝብ ወደዚህ ይመጣል ተብሏል። እኔ ጓደኞቼ አሁን አትላንታ፣ ኒውዮርክ ምናምን ያሉ ሁሉ ይመጣሉ እና በጣም ደስ ይላል። በጣም ደስ ብሎናል። እግዚአብሔር የመረጠልን ጠቅላይ ሚኒስትር ናቸው ብለን እናስባለን። ማሰብ ብቻ ሳይሆን እናምናለን እና ጉብኝታቸው እንደሚደሰቱና እኛንም አስተባብረው እንደሚሄዱ በጣም ተስፋ አለን።
ልክ አሁን ከኢትዮጵያ እናት አባት ሲመጣ፣ ወዳጅ ዘመድ ልክ እሳቸው እንደምናውቃቸው ረጅም ዘመድ ያጣው ዘመድ እንዳይመጣ በጣም በጉጉት በናፍቆት እየጠበቅናቸው ነው ያለው። በጣም ትልቅ በደስታ ዝግጅት ላይ ነው ያለ ነው።
በየዕለቱ በየአቅጣጫው በአራቱም ማዕዘን አዲስ ክስተት፣ አዲስ መረጃ አለ። የኢትዮጵያ ቴሌቪዥን ከአራቱም ማዕዘን።
በአዲስ አበባ በልደታ ክፍለ ከተማ የሚኖሩ ነዋሪዎች የመብራት መቆራረጥ ችግር እና መጥፋት በኑሯቸው ላይ ከፍተኛ ተጽዕኖ እያሳደረባቸው እንደሆነ ለኢቲቪ ቅሬታቸውን ገልጸዋል። ወይንሸት ደጀኔ ጉዳዩን ተመልክተዋለች።
ገዛሀኝ ወዳጆ ይባላል። በጸጉር ማስተካከል ሙያ ለ14 ዓመት ሰርቷል። የራሱን የጸጉር ውበት ሳሎን ከከፈተና በስሩ ሰራተኞችን ከቀጠረ 6 ዓመታትን አስቆጥሯል። አሁን በሚገኝበት በልደታ ክፍለ ከተማ ወረዳ 5 አካባቢ ባለው ጸጉር ቤቱ የመብራት መቆራረጥ ችግር እንደሚገጥመውና ይህ ደግሞ የሚያገኘው ገቢ ላይ ተጽዕኖ እየፈጠረበት እንደሆነ ተናግሯል።
ሰው እየሰራሽ የሚጠፋበት ሰዓት አለ። ለምን ገቢ የምትይው ሰውም አስተማማኝ ሰው ላይመጣም ይችላል። ማብራት ከጠፋ ማንም ወደ አካባቢ ወደ ጸጉር ቤቱም ላይመጣም እና ገቢያችን በጣም ከድሮም ምንም የለም። አሁን ደግሞ የባሰበት ከምንም ወደ ዜሮ ሄዷል ማለት ነው።
ገዛሀኝ ወዳጆ በሚገኝበት ልደታ ክፍለ ከተማ ወረዳ 5 የሚኖሩ ነዋሪዎችም የመብራት መቆራረጥ ችግር ከዚህ ቀደም በተደጋጋሚ እንደሚከሰት ገልጸው አሁን ግን መብራት ከጠፋ ከአንድ ሳምንት በላይ ሆኖናል ይላሉ። ነዋሪዎቹም የዚህ የመብራት መቆራረጥ ችግር የገዛነውን እህል መጋገሪያ ስላጣን እየደፋን ነው፣ ምግብ አብስለን መመገብ አልቻልንም ሲሉ ለኢቲቪ አስተያየታቸውን ሰጥተዋል።
የድሮ መስመር ስለነበረ እናሻሽላለን፣ ማሻሻያ ይደረጋል ብሎ ጥናት አጥንተናል አለ። ባጠናው መሰረት እንሰራለን ብሎ ነበረ። እንኳን ሊሰራልን ጭራሽም የነበረችን አጥፍቶብን ቁጭ አለ።
ወጥተሽ እንኳን አንዱ ቦታ ላይ እንጀራ ገዝተሽ መብላት አልቻልሽም። ዳቦ የለም፣ እንጀራ የለም፣ መብራት የለም። አለ ብልጭ ድርግም።
ፊውዝ ከዚህ ይነቅላሉ። ፊውዝ ከዚህ ይወጥና ሌላ ቦታ ይወስዱብናል። እኛም እና ከመብራት ኃይል በገ እንደውላለን። ደውለን ደውላ ይመጣሉ፣ እንሰራለን ያሉ ፊውዝ ነቅለው ሌላ ወስዶ መልሶ ይጠፋብናል።
ነዋሪዎቹ እንደሚሉትም ይህንን ጥያቄያቸውን ለማቅረብ ወደ ኢትዮጵያ ኤሌክትሪክ ኃይል አገልግሎት ቢደውሉም ተገቢ ምላሽ እንዳላገኙና ዘላቂ መፍትሄ እንደሚፈልጉም ተናግረዋል።
በየወቅቱ ይጠፋል። ሲጠፋ ስልክ ይደወላል። ስልክ የሚያነሳው የለም፣ አይመጡም። ስለዚህ ከባድ ችግር አለ። በተቻላችሁ በኩል አሳልፉን።
የሚመለከተው አካል ችግር ያው የህብረተሰቡን ችግር አይቶ መቅረፍ አለበት። በዚህ ላይ በአሁኑ ሰዓት ግብሩንም ምኑንም ምኑንም ጨምሮ በመጣበት ሰዓት ስራ ካልሰራሽ እንኳን ለግብር አይደለም ለምትመገቢም ታጫለሽ። እና የሚመለከተው አካል ካለ ይህን መጥቶ ቢያይልን ቆንጆ ነው።
ለዘለቄታው መፍትሄ ይሰጠን። ህዝቡ በስነ ስርዓት ይኑር። ህዝብ ጋር እንዳጋጩን፣ መንግስት ጋር እንዳጋጩን እንደ ኮንታት አናረግም። ህዝቡ ማረግ ነቅቷል። በቃ አሁን መብራት ኃይል ይፈተሽ፣ አዎ ይፈተሹ። መንግስት ደግሞ በቂ overtime እኮ ይከፍላቸዋል አይደለም እንዴ? Overtime እየበሉ ከህዝብ ላይ ለምንድን ነው የሚለቅሙት? አዎ ይሄ ነገር መንግስት ይውረድና ይፈትሻቸው።
ደካማ እናት ያለን፣ ደካማ አባቶች ያለን ሰዎች አለን። ይህንን ነገር መንግስት ከግምት ውስጥ ያስገባና ዘላቂ የሆነ መፍትሄ ነው የምንፈልገው። አሁንም ብልጭ ብሎ ደርግም የሚል ነገር አንፈልግም።
በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በኢትዮጵያ ኤሌክትሪክ አገልግሎት የምዕራብ አዲስ አበባ District Distribution Construction Maintenance እና ኦፕሬሽን ኃላፊ አቶ ሱልጣን ሰርሞላው በቀጥታ ስልክ መስመራችን ላይ ናቸው። ጤና ይስጥልኝ፣ እንደምን አመሹ አቶ ሱልጣን?
እሺ ጤና ይስጥልኝ። ሰላም ናችሁ?
ደህና ደህና ይመስገን። እንግዲህ ነዋሪዎቹ በጣም በርካታ ቅሬታ አንስተዋል። በጣም በተማረረ tone ነው የሚናገሩትና የችግሩ መንስኤ ምንድን ነው?
አፋጣኝ ምላሽ ለምን አልሰጣችሁም? ስልክ በተደጋጋሚ ሲደውላችሁ በእናንተ ዲስትሪክት አካባቢ ስልክ አይነሳም። ይሄ ደግሞ አንደኛው የመማረሪያ መንስኤ ነው። ለምንድን ነው?
አዎ፣ ሰዎቹ የተናገሩትን ሰምቻለሁ። በአብዛኛው ትክክል ነው። ሰሞኑን ከአርብ ጀምሮ ማለት ነው፣ በአርብ ከ13/11/2010 አርብ ጀምሮ እስከ ትናንትናው ከሰዓት ድረስ የመብራት ችግር ነበር። በአጠቃላይ በልደታና ወደ ጭርተራ አካባቢ ምናልባት complain ኦች ከዛ ይመስለኛል እየመጡ ያሉት እና እሱ ነገር ከአቅም በላይ በሆነ ችግር ነበር ችግሩ ተከስቶ የነበረው። እዚህ ሜክሲኮ የሚገኝ አንድ የማሰራጫ substation አለ። የ power transformer እና circuit breaker ችግር ነበረ። እሱን ለመቅረፍ አንድ 5 ቀን ወስዶብናል፣ substation ላይ ማለት ነው። Circuit breaker መቀየር ነበረበት። Circuit breaker ልናገኝ ባለመቻላችን direct እንዲሰራ አድርገን፣ ያው የደንበኛውን complain ቅድሚያ መስጠት ስለነበረብን direct አድርገን ደንበኛው መብራት እንዲያገኝ አድርገናል። ትናንትና ከሰዓት በኋላ ሙሉ በሙሉ እዛ አካባቢ የነበረው ችግር ተቀርፏል ማለት ነው። ይህ ሆኖ እያለ still ደንበኞች አሁንም ወደ ቢሮአችን እየመጡ ቅሬታ እያቀረቡ ይገኛሉ። ቅሬታቸው ግን የዚህ የአንድ ሳምንት መብራት መጥፋት complain ሳይሆን ከዚህ በፊት ከአመት፣ የዛሬ አመት፣ የዛሬ 2 አመት ሁሉ እየተመላለሱ ደብዳቤ እያስገቡ መብራት ይቆራረጥብናል፣ የኃይል ማሻሻያ ይሰራልን የሚል ጥያቄ እያቀረቡ ነው የሚገኙት በቢሮአችን። ይህንን ከግንዛቤ በማስገባት የኃይል ማሻሻያ ለመስራት እንደ region እኛ የምዕራብ አዲስ አበባ district የራሱን የሆነ ጥናት እያደረገ ይገኛል። ከደንበኞች በሚመጡ ማመልከቻና እንዲሁም በራሳችን ባለሙያዎች እየተላኩ በሚሰሩ inspection ኦች ማለት ነው። ጥናት እየተጠና የማሻሻያ ስራ እየተሰራላቸው ይገኛል። ግን በ corporate ደረጃ ደግሞ በአዲስ አበባ ከተማ ላይ የ rehabilitation ስራዎች እየተሰሩ ነው ያሉት። የማሻሻያ ስራ፣ የመካከለኛ ቮልቴጅ መስመር ስራ እና የዝቅተኛ ቮልቴጅ መስመር ስራ በውጭ ኮንትራክተሮች፣ በቻይና ኩባንያዎች እየተሰራ ይገኛል እና ይህ ስራ እየተሰራ ባለበት ሂደት ያው ሙሉ በሙሉ ችግሩ አልተቀረፈም። Line ኦቹም energize አልተደረጉም። ገና በስራ ላይ ነው ያለው። ምናልባት ከ3 ከ4 ወር በኋላ ሙሉ በሙሉ ወደ ስራ ይገባሉ ብለን እንጠብቃለን። እስከዛው ድረስ ግን እኛ እንደ region፣ እንደ district መስራት ያለብንን ማሻሻያዎች እየሰራን አንድ በአንድ ችግሩን እየቀረፍን ያለ ነው። ገና አሁን የሚሰማው complain እንዲህ ጎልቶ እንዲወጣ እያደረገ ያለው ደግሞ ምንድነው? ወቅቱ ክረምት ከመሆኑ ጋር ተያይዞ የተለያዩ ችግሮች ይፈጠራሉ። ገመድ ይበጠሳል፣ ፊውዝ ይቃጠላል፣ ትራንስፎርመር ይቃጠላል፣ መስመር በየቀኑ ይወጣብናል እና እነዚህ ችግሮች አሉ። ግን አንድ በአንድ ያው ሙሉ በሙሉ ስራችንን ወደ ጥገና በማድረግ በአሁኑ ሰዓት የጥገና ስራ እየሰራን ነው የምንገኘው። ስልክ አይነሳም፣ ቶሎ ጥያቄያችን አይመለስም ያሉትም ያው ትክክል ነው። በአብዛኛው የደንበኛ ጥሪ እየተስተናገደ ያለው በ905 ነጻ የስልክ ጥሪ ነው። እሱ ደግሞ ያው ደዋይ ብዙ ከመሆኑ የተነሳ መስመሩ busy እየሆነ ሙሉ በሙሉ ደንበኞችን በእሱ ማስተናገድ አልተቻለም። ይህንን ከግንዛቤ በማስገባት እኛ እንደ ምዕራብ አዲስ አበባ district ምንድን ነው ያደረግነው? ከዚህ በፊት ደንበኞች 905 እምቢ ሲላቸው ኮልፌ የሚገኝ አንድ የአስቸኳይ ጥገና ማዕከል አለን። እዛ በአካል በመገኘት ነበር የሚያስመዘግቡት። እንደዛም ሆኖ ደግሞ እነዚህን ሁሉ ደንበኞች ማስተናገድ ያ ክፍል ብቻውን በቂ ባለመሆኑ የእኛ የኤሌክትሪክ utility በቅርብ ጊዜ ምናልባት የምታውቁ ከሆነ በአዲስ አደረጃጀት አዳዲስ ኃላፊዎችን በየዲስትሪክቱ መድቧል። እኔም እዚህ ቦታ ላይ ከመጣሁ አንድ ወር ከ15 ቀኔ ነው እና እኛ ከመጣን በኋላ ምንድን ነው ያደረግነው? የደንበኞች አገልግሎት መስጫ ማዕከላት አሉ። በምዕራብ አዲስ አበባ ስር ወደ 9 የሚሆኑ የደንበኞች አገልግሎት መስጫ ማዕከላት አሉ። ከዚህ በፊት የጥገና ስራ አይሰሩም ነበረ። አሁን ያደረግነው ምንድን ነው? የጥገና ስራ ደንበኞችን እየተቀበሉ እንዲያስተናግዱና ቅድሚያ ሰጥተው የጥገና ስራ እንዲሰሩ መመሪያ ሰጥተናቸው
አቶ ሱልጣን እንግዲህ እስቲ በ3ና በ4 ወር ውስጥ እንፈታለን ብለዋል።
ደንበኞች
እኛም ክትትል እናደርጋለን። ካልተፈታ ነዋሪዎቹ ድጋሚ ወደኛ መምጣታቸው አይቀርም። ያኔም ደግሞ እንጠያየቃለን ማለት ነው። መልካም ጊዜ፣ መልካም ምሽት።
በአጠቃላይ ግን
የኢትዮጵያ ቴሌቪዥን እንደቀጠለ ነው። ኢቲቪ 57 ወደ ውጭ ዜና አልፋለሁ። ምጣኔ ሀብታቸው በፍጥነት በማደግ ላይ የሚገኘው የብሪክስ አባል ሀገራት በዓለም አቀፍ ደረጃ የንግድ ክልከላን ለመግታትና ባለብዙ መድረክ ስምምነቶችን ለመታደግ እንዲሰሩ ደቡብ አፍሪካ ጠየቀች።
ደቡብ አፍሪካ የብሪክስ አባል ሀገራት 10ኛ ጉባኤ ብሪክስ በአፍሪካ በአራተኛው የኢንዱስትሪ አብዮት ለሁሉን አቀፍ እድገትና ለጋራ ብልጽግና በሚል መሪ ቃል ተጀምረዋል። ማህበራዊ፣ ምጣኔ ሀብታዊ ልማትና የሰብአዊ መብት ጥበቃ የጉባኤ ዋነኛ ማጠንጠኛ ነጥቦች ናቸው። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ናቸው የብሪክስ አባል ሀገራት። ሀገራቱ ከዓለም ሕዝብ 40 ከመቶን ከአጠቃላይ ዓመታዊ ምርት ደግሞ 25 ድርሻ አላቸው። በመካከለኛ ምስራቅ ከሁለት አቅጣጫ አለመረጋጋት መኖሩን የተባበሩት መንግስታት ድርጅት አስታወቀ። እስራኤል በጋዛ ከሐማስ ጋር፣ በጎላን ኮረብታ በኩል ደግሞ ከሶሪያ ጋር ውጥረት ውስጥ ገብታለች። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ከጥንታዊው የእስራኤልና ፍልስጤም ታሪካዊ ባላንጣነት በኋላ የመካከለኛው ምስራቅ አለመረጋጋት እስካሁንም መፍትሄ ያጣ ጉዳይ መሆኑ የሚጀምረው እስራኤል እንደ ሀገር ከተመሰረተችበት ከጎርጎሮሳውያኑ ግንቦት 1948 አንስቶ ነው። የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ የሀገራቸውን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ከማዘዋወራቸው ጋር በተያያዘ እንዲሁም እስራኤል አወዛጋቢውን ብሔራዊ የአይሁድ ሕግ ካጸደቀች በኋላ የመካከለኛው ምስራቅ አካባቢ በውጥረት ላይ ነው። አሁን ደግሞ በእስራኤልና በሶሪያ መካከል እየታየ ያለው አለመረጋጋት ለአካባቢው ሌላ ችግር ይዞ መጥቷል። የተባበሩት መንግስታት ልዩ አስተባባሪው ኒኮላይ ምላዴኖቭ አካባቢው ከሁለት አቅጣጫ ውጥረት ውስጥ መሆኑን ይናገራሉ።
As we meet today,
በእስራኤልና ሶሪያ መሀል ያለው ውጥረት ተባብሶ ቀጥሏል። ባለፈው ሳምንት በእስራኤልና በሐማስ መካከል በጋዛ በነበረው ችግርም በርካታ ጉዳት ደርሷል።
የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት በጋዛ ሰርጥ ከሐማስ ጋር የተኩስ አቁም ቢያደርግም ፍጥጫው ግን እንዳለ ነው። በሌላ በኩል ደግሞ የመካከለኛ ምስራቋ እስራኤል ከሶሪያ ጋር ሌላ ጦር ሊያማዝዝ በሚችል ሁኔታ ላይ ትገኛለች። ከሶሪያ ጋር የገባችሁበት ፍጥጫ ምክንያቱ ምንድን ነው ተብለው በጸጥታው ምክር ቤት ከጋዜጠኞች ለቀረበላቸው ጥያቄም በተባበሩት መንግስታት ድርጅት የእስራኤል አምባሳደር ዳኒ ዳኖን ምክንያቱ የሀገራችን ደህንነት ነው ሲሉ ምላሽ ሰጥተዋል።
We will not allow the Iranians to build their bases next to our borders.
ኢራን በጎላን አካባቢ ባለው ድንበራችን ምንም አይነት እንቅስቃሴ እንዲኖራት አንሻም፣ አንፈቅድምም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፕሬዝዳንት ፑቲንና ትራምፕ ጋር በነበራቸው ቆይታም ይህንኑ በግልጽ ነግረዋቸዋል።
አምባሳደሩ በጸጥታው ምክር ቤት ስብሰባ ላይ በጋዛ ለተፈጠረው ችግር ሐማስንና ተባባሪው ያሉትን የፍልስጤም መንግስትን ተጠያቂ አድርገዋል። ወቅታዊው የወሩ የምክር ቤቱ ሊቀመንበር የስዊድኑ አምባሳደር ኦሎፍ ስኮግ ለመካከለኛው ምስራቅ ሰላም ተገቢውን ትኩረት መስጠት እንደሚገባ አሳስበው አሁን ላለው ችግር መፍትሄ ካልመጣ ግን ሊመጣ የሚችለው ነገር አስከፊ እንደሚሆንም አስጠንቅቀዋል። መናገር ቀላል ነው ያሉት በድርጅቱ የተባበሩት መንግስታት ድርጅት የአሜሪካን አምባሳደር ኒኪ ሃሌይ የተገባው ቃል ገቢራዊ እንዲሆን ጥሪ ማቅረባቸውን።